ዛሬ ደግሞ እንደገና በቀጣዩ ፕሮግራም ተገናኝተናል። ይህንን ፕሮግራም እንደተለመደው ለሌሎች በማካፈልና በማጋራት የአገልግሎቱ ደጋፊም አባልም በመሆን ጥያቄ፣ አስተያየትና ጥቆማ ካላችሁ ደግሞ ሳትዘገዩ ይሄ ነገር አብሮ ቢካተት፣ ይሄ ነገር ቢቀር፣ ይሄ ነገር ቢጨመር የምትሉትን ነገር ሁሉ እቀበላለሁኝ። የስልክ አድራሻዬ አለ። ስለዚህ በፈለጋችሁት መንገድ መልእክት ማስተላለፍ ትችላላችሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ወዳችኋለሁ። ዛሬ ቀጣዩን ክፍል ደግሞ ይዤላችሁ መጥቻለሁ። ቀጣዩስ ምን ይሆን? ምን ይላል ቀጣዩ? የጌታን ጎን ደሙን እንደ ጡት ጠባች፣ የጎድኑን ስጋም በላች። ክርስቶስ ሰምራ ናት። ልብ በሉ። ጌታ ሙቶ ከተነሳ ካረገ ከስንት መቶ ዓመት በኋላ ከ1500 ዓመት በኋላ ነው ጌታና ክርስቶስ ሰምራ የተገናኙት። ጌታ ካረገ ከ1500 ዓመት በኋላ ላንብብላችሁ ሙሉ ቃሉን። ከገድሉ ምንም ያስቀረሁት ነገር የለም። ዳግመኛም ጌታ ኢየሱስ ክርስቶስ በእኔ በራሴ ፈቃድና በአባቴም ፈቃድ አይሁድ በዕለተ ዓርብ የወጉኝን ጎኔን ጥቢ አላት። ያን ጊዜም ልጅ የእናቱን ጡት እንደሚጠባ የጌታዋ የኢየሱስን በዕለተ ዓርብ የተወጋውን ጎኑን ጠባች። ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ አላት። ይህን ባላት ጊዜ ከመናገር ዝም አለች። እሱ ግን በይ በይ እንጂ ወዳጄ ክርስቶስ ሰምራ ተናገሪ አላት። እሷም አቤቱ ጌታዬ የጠባ ይበልጣል አለች። ዳግመኛም ወዳጄ ክርስቶስ ሰምራ ሆይ ከእናቴ ከድንግል ማርያም ሰው ሆኜ በዕለተ ዓርብ የተቆረሰውን ስጋዬን ብይ አላት። ገድለ ክርስቶስ ሰምራ የኅዳር ወር ገጽ 74 እስከ 75 ቁጥር 17 እስከ 22። ይገርማል። አስገራሚ አስገራሚ ነገሮችን እያገኘን ነው። ቀልድ፣ ጨዋታ፣ ድራማ ለማያምን ለየዋህ ሰው እኮ ከንፈር ያስመጥጣል፣ ደረት ያስደቃል። እኔ በዚያን ጊዜ እንደዛ ነበርኩ። ታምር፣ እጹብ እጹብ፣ አቤት የተሰጣት ክብር ታላቅነቱ፣ አቤት አቤት እንዲሆነላት እንዲህ ተደረገላት እያልኩ እኮ በእውነት ነው የምላችሁ ይገርመኝ ነበር። በጣም እደነቅ ነበር። በእውነት ወደ እውነት እንደው አለመድረስ፣ እውነትን አለማወቅ፣ ወንጌልን አለመረዳት ግን ከባድ ድንቁርና ነው። አቤት ስንቱ ሕዝብ በዚህ እንደተጠቀለለ ሞተ። ይገርማል። እስቲ አስቡ። ዳግመኛም ጌታ ኢየሱስ ክርስቶስ በእኔ በራሴ ፈቃድና በአባቴም ፈቃድ አይሁድ በዕለተ ዓርብ የወጉኝን ጎድኔን ጥቢ አላት። ያን ጊዜም ልጅ የእናቱን ጡት እንደሚጠባ የጌታዋ የኢየሱስን በዕለተ ዓርብ የተወጋውን ጎኑን ጠባች። አሁን ደም ነው እየጠጣች ያለችው። ደም፣ normal ደም ከጎን እየፈሰሰ ያለ ትኩስ ደም። እንዴ! ጌታ በምድር እያለ ቅዱስ ቁርባንን ለሐዋርያት ሲሰራ ዳቦና ወይን ነው፣ ይሄ ስጋዬ ነው፣ ይሄ ደሜ ነው፣ ይሄንን ለመታሰቢያ አድርጉት በማለት የሰጣቸው እንጂ የዕለት ዕለት የተሰቀለ ዕለት ደሜን እንድትጠጡት ቀድታችሁ ጠብ እንዳይል አላላቸው። ያ ደም ከጲላጦስ አደባባይ ጀምሮ እየፈሰሰ እየተንጠበጠበ ቀራንዮ ላይ አብቅቷል። ምንም የጎን ደም የለም። እንኩ ጠጡት እንኩ ጥቡት አልተባሉ። ቅዱስ ቁርባን አድርጎ የሰጣቸው ከፋሲካው ዳቦ ከፋሲካው ወይን ነው። የፋሲካን በዓል ሊያከብር ከአንድ ወዳጁ ቤት ገባ። ሐዋርያቱ ተስተናገዱ። እራት ከበሉ በኋላ እምድኅረ ተደሩ ነው የሚለው። ከበሉ በኋላ ዳቦውን አንስቶ አመሰገነ፣ ባርኮ ቆርሶ እንካችሁ ተካፈሉ ብሎ ሰጣቸው። ወከማሁ ጽዋአኒ ጽዋውንም አንስቶ አይኮተ ወባረከ ባርኮ ሰጣቸው። ይህ ለብዙዎች ለኃጢአት ስርየት የሚሆን ደሜ ነው አላቸው። ስለዚህ ወይን ነው የሰጣቸው። ወይኑ እንኳን ሲጠጡት ወደ ደም ተቀይሮ አልጠጡትም። ከለሩ አልተቀየረም። ከወይንነቱ ያመጣው መልክ የለውም። ይሄ ስጋዬ ነው ሲላቸው እንኳን ዳቦውን ሲበሉት ወደ ስጋ አልተቀየረም። ስጋ ሆኖ ተቀይሮ አልበሉትም። ከዳቦነቱ ከጣሙም አልተቀየረም። እዚህ ላይ የምናየው ጉድ ግን ካረገ ከ1500 ዓመት በኋላ ክርስቶስ ሰምራ እየጸለየች እያለ ኢየሱስ መጣ። አይሁድ በቀራንዮ የወጉኝን ነይ ጥቢው አለና ደሙን እንደ ጉድ እየተንዶለዶለ ጠባቸው። ኢየሱስ እስቲ እንደው እውነት ስለ ትንሣኤ ሰውነትም እንነጋገር። የትንሣኤ ሰውነት መንፈሳዊ አካል አይደለም እንዴ? መንፈሳዊ አካል አይደለም ወይ? ደም አለው፣ ስጋ አለው፣ የሚፈስ ደም፣ የሚቆረስ ስጋ አለው፣ ጠባሳው ምልክቱ አለው። እንዴ እያንዳንዳችን ከነጠባሳችን ነው እንዴ የምንነሳው? አካል ጉዳተኛው ከነ ጉዳቱ፣ አይነ ስውሩ ከነ ስውርነቱ፣ ሌላም ሌላም ጉዳት ያለበት ሁሉ ከነ ጉዳቱ ነው ወይ የሚነሳው? ከነ ጠባሳው ነው ወይ የሚነሳው? ስለዚህ ወገኖቼ እንደው ስንሰብክ ነው ብለን ስንቀበል በመጽሐፍ ቅዱስ መመዘን መቻል አለብን። መስፈርት መለኪያ ይኑረን። ይሄ ቱምቢ አቅጣጫ ጠቋሚ ያልተንጋደደ ያልተዛነፈ እንዲሆን መለኪያ ቱንቢ ይኑረን። እሱ ደግሞ የእግዚአብሔር ቃል ነው፣ የሐዋርያት ትምህርት ነው። የቤተ ክርስቲያን ሕይወቷ አቅጣጫ እንዳትስት ቀጥ ብላ እንድትወጣ ህንፃው ቀጥ ብሎ እንዲወጣ እንዲያድግ የሚያደርግ የቤተ ክርስቲያንን እድገት የሚጠብቅ ቱንቢ መንፈስ ቅዱስና ቃሉ ነው። እንዴት እንደዚህ ተወለጋግደን እናድጋለን? የማይሆን ነገር እኮ ነው እየተወራ ያለው። ደም ጠባች ጠባች ክርስቶስ ሰምራ ታላቋ ሴትዮ ኢየሱስ ከትንሣኤ በኋላ ከስንት መቶ ዓመት በኋላ መጣና ነይ ጥቢ አላት። እናሳ ከቶማስና ካንቺ ማን ይበልጣል? ቶማስ ዳሰሰ፣ አንቺ ጠባሽ እና ከቶማስ በልጫለሁ ማለቷ ነው። እንግዲህ አሁን በእሷ ቤት አሁን ከክርስቶስ ከቶማስ በለጠች። ሐዋርያት ደግሞ ሌላ ኪዳን የተሰጣቸው ናቸው። እኛ ሁሉን ትተን ተከተልንህ፣ እኛ ሁሉን ትተን ተከተልንህ፣ በፍርድ ቀን ወይም ደግሞ በመንግስተ ሰማያት ምን ታደርግልናለህ ብለው ጠየቁት። ሲጠይቁት እናንተማ ሁሉን ትታችሁ የተከተላችሁኝ በፍርድ ቀን በ12 ወንበር ትቀመጡና በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ አላቸው። አዎ ቃል አስተምረዋል፣ መልእክት አስተላልፈዋል፣ መዳን በክርስቶስ እንደሆነ ተናግረዋል። ይህንን ቃል የተቀበለ ሁሉ ከነሱ ስብከት የተነሳ ድኗል። እነሱን አንቀበልም ያለ ግን ከቃላቸው ካለማመኑ የተነሳ ተፈርዶበታል እንጂ አሁን ሐዋርያት 12 ወንበር ተደርድሮ አንተና ወደዚህ አንተ ወደዚያ ሄድ ሊሉ አይደለም። ቃሉ ነው የሚፈርድ። ኢየሱስም እንኳን በፍርድ ወንበር ተቀምጦ እገሌና እገሌ እያለ አይጠራም። ወይም ደግሞ የፍርድ መጽሐፍ ተገልጦ ሲነበብ አይውልም። ያ እንደ ፍትህ፣ እንደ ፍርድ፣ እንደ ወንጀለኛ መቅጫ የተገለጠ ምሳሌያዊ አነጋገር እንጂ እያንዳንዱ ስራው ነው በቦታ በቦታ የሚያቆመው። ጻድቃንን በቦታቸው የሚያቆማቸው ስራቸው ነው። ኃጥአንን በቦታቸው የሚያቆማቸው ስራቸው ነው። ማንም ማንን ሲጎትት አይውልም። ማንም ከማን ጋር ለመደበላለቅ አይሞክርም። ስራው እየጎተተ በስፍራ በስፍራው ያቆመዋል። ህይወታችን፣ አካሄዳችን፣ የክርስትና መስመራችን፣ ሁለ ነገራችን የተያዘና የተጠበቀ ነገር ነው። ወዲህና ወዲያ የምንለው ነገር የለም። ሐዋርያት በተሰጣቸው ስልጣን ያንን ያደርጋሉ፣ በወንበር ይቀመጣሉ ሲባል እንደዚያ ሊያደርጉ አይደለም። ለምሳሌ እኔ እየሰበኩ ነው። የዳኑ ዳኑልኝ፣ ሰየው፣ በእኔ ምስክርነት በእኔ አገልግሎት ዳኑ፣ ወደ እውነት መጡ፣ የዘላለም ሕይወት አገኙ። እኔን ሰምተው የተሳደቡ፣ በእኔ ላይ አቧራ ያራገፉ፣ እኔን የተራገሙ፣ ቃሌን የተቃወሙ፣ ያሳደዱ፣ የደበደቡ ግን በፍርድ ቀን ይሄ የተናገርኩት ቃል ከኔ አፍ ወጥቶ ወደ ጆሮአቸው የደረሰው ቃል ይፈርድባቸዋል እንጂ እኔ እዚያ ወንበር ተሰጥቶኝ አንተ ብዬ እገሌ ብዬ ስም ጠርቼ ልፈርድበትም ልመሰክርበትም አልችልም። የሰማው ቃል ነው የሚፈርድበት። ኢየሱስ ምን አለ? እኔ አልፈርድባችሁም፣ የሚፈርድባችሁ አለ፣ እርሱም ቃሌ ነው። አያችሁ፣ እውነታው ይሄ ነው። አሁን ቶማስንና ክርስቶስ ሰምራን ማበላለጥ የገድሉ ቀልዱና አንዱ የድራማው ክንፍ ነው። ቀጠለ። ጌታም ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ፣ እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ አላት። ይሄ በጣም አስገራሚ ክፍል ነው። እስቲ ካፍታ ቆይታ በኋላ እንመለስና እንመልከተው። ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ፣ እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ አላት። ይህን ባላት ጊዜ ከመናገር ዝም አለች። እሱ ግን በይ እንጂ ወዳጄ ክርስቶስ ሰምራ ተናገሪ አላት። እሷም አቤቱ ጌታዬ የጠባ ይበልጣል አለች። አሁን ከዳሰሰ የጠባ በለጠ። ቀጠለ ታሪኩ። ዳግመኛም ወዳጄ ክርስቶስ ሰምራ ሆይ ከእናቴ ከድንግል ማርያም ሰው ሆኜ በዕለተ ዓርብ የተቆረሰውን ስጋዬን ብይ አላት። ቢላዋ ቀረበላት ወይስ እንደው እንደ ጅብ እየቦጨቀች በላችው? ወይስ ድራማ ዝም ብሎ መንፈስ ነገር ነው እየሆነ እየተወራልን ያለው እንጂ ስጋዬን ብይ የተወጋውን የማይሆን ነገር። መንፈሳዊ አካል በእንደዚህ አይነት ሁኔታ አይታይም። በእንደዚህ አይነት ሁኔታም አይከናወንም፣ አይፈጸምም። እንደዚህ አይነት ስርዓትም የለውም። ክርስቶስ ሰምራ አልሞተችም፣ በስጋ ነው ያለችው። መብላት ትችላለች። ማናቸውንም ብይ የተባለችውን ነገር ልትበላ ትችላለች። ነገር ግን የትንሣኤ ሰውነት ግን እንደዚህ አይደለም። ጌታ በትንሣኤ ነው ያለው። ጌታ በክብር ነው ያለው። እንዲያውም ልንገራችሁ የዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ በምድር ላደርገው የሰጠኸኝን ስራ ፈጽሜ ያከበርሁህ፣ አሁን ግን ዓለም ሳይፈጠር ካንተ ጋር በነበረኝ ክብር አንተ በራስህ አክብረኝ ብሏል። አሁን ወደዚያ ክብሩ ነው የገባው። ወደ የት ክብሩ? ዓለም ሳይፈጠር ወደ ነበረኝ ካንተ ጋር ወደ ነበረኝ ክብር ወደዚያ ልግባ ብሎ ጸልዮ ገብቷል። አሁን ኢየሱስ ስራውን ጨርሻለሁ፣ የቀረ ነገር የለም፣ አሁን ወደ ነበረኝ ክብር መግባት ነው የቀረኝ አለ። አዎ ገብቷል። ወደ ነበረው ክብሩ የገባ ኢየሱስ ያ ማለት በመለኮታዊ ሙላት በአብ ልክ በመንፈስ ቅዱስ እኔነት ልክ በማይደሰስ በማይጨበጥ ፍጥረቱ ሁሉ በሚያንቀጠቅጥ ማንነት ልክ ውስጥ ነው ያለው። ዮሐንስ እንኳን በፍጥሞ ደሴት ኢየሱስን በራእይ ባየው ጊዜ እንደሞተ ሰው ሆነ። ዳሰሰው፣ ተነሳና ሙቼ ነበረ ከዘላለም እስከ ዘላለም ሕያው ነኝ ብሎ ቀስቅሶ አነሳው። በዮሐንስ በዚያ ታላቅ ሐዋርያ እይታ እንደዚያ የተለወጠ ማንነት ያለው ኢየሱስ ክርስቶስ ሰምራ ላይ ስናየው ደግሞ የወረደና ሌላ ኢየሱስ። እኔ እርግጠኛ ነኝ እዚህ ላይ ሌላ መንፈስ መጥቶ እየተጫወተባት ነው ሴትዮ ላይ። ሌላ ሰይጣን እንደዚህ አይነት ስጋ በመልበስ የጽድቅ አገልጋይ በመምሰል እየመጣ ቅዱሳንን የሚያሳስት ሰይጣን ተጫውቶባታል። እንደ ሞተ ሰው የሆኑለት እነ ዮሐንስ፣ እንደ ሬሳ የሆኑለት እነ ዮሐንስ እዚህ ላይ ደግሞ ሌላ ኢየሱስ ሆኖ ሲታይ እኔ በፍጹም ማመን አልችልም፣ አልቀበልም። ስጋዬን ብይ ደሜን ጠጪ በፍጹም አይደረግም፣ አይሆንም። እንዴ ገድላት ጸሐፊዎች እርግጥ ነው ከ100 ዓመታት ቀደም ብለው የነበሩት አባቶቻችን መጽሐፍ ሲጽፉ ጤነኛ መጽሐፍ የሚጻፉ እንደዚህ አይነት ድሪቶ የሚጻፉ እስቲ ይታይ ይጠና፣ እስቲ ይመርመር፣ በቤተክርስቲያን አገልግሎት እንዲውል ይገባዋል ወይስ አይገባውም፣ ትክክለኛ የቅዱስ ገድል ነው ወይስ አይደለም ተብሎ መስፈርት የለውም፣ አይሰጠውም፣ አይመዘንም። ማንም ይጽፋል፣ ይኸው ዝም ብሎ ቤተክርስቲያን ውስጥ ይገባል። ማንም ይጽፋል፣ ያመጣዋል፣ ያስገባዋል ቤተክርስቲያን። ይኸው ያልተመረመረ በመጽሐፍ ቅዱስ ሚዛን ያልተመዘነ ማንም የጻፈው መጽሐፍ ራእይ አየሁ፣ ህልም አየሁ፣ እገሊት እገሌ ብሎ አመጣው መጽሐፍ ዛሬ የቤተ ክርስቲያንን ሕይወት የቀየረና ያበላሸ የገደለ ታሪክ ሆኖብናል ማለት ነው። ይሄ በጣም የሚያሳፍር የሚዘገንን የሚያስደነግጥ ነገር ነው። እንግዲህ ወገኖቼ እስቲ ጥንቃቄ በተሞላበት ይሄ እኮ በጣም ይሄን ያህል የሚያነጋግረን የህይወት ጉዳይ ሆኖ ነው። የዘላለም ህይወት ነው። ከክርስቶስ መውጣት ማለት የዘላለም ህይወትን ማጣት ማለት ነው። ከሰይጣን ጋራ ለሰይጣን ከተዘጋጀ ገሃነም ውስጥ እየተቃጠሉ እያለቀሱ መኖር ነው። ከዚህ ለማምለጥ ነው ይሄ ሁሉ ጩኸት። ስለዚህ እባካችሁ ወገኖች ቆም ብላችሁ አስቡ። የማይገባ ድንፋታ፣ የማይገባ ተቆርቋሪነት፣ ዝም ብሎ እንደው ጭፍን ሃይማኖተኛ የተሳሳተ ኦርቶዶክስነት አይሆንም፣ አያዋጣንም። ከእንዲህ አይነት የተሳሳተ ተቋም እንውጣና ትክክለኛውን ክርስቶስን ይዘን ቅዱስ የሆነ የክርስቶስ ቤተክርስቲያን እንደው አካሉ የተገለጠባትን ቤተክርስቲያን ማሳየት እንሞክር። ጤናማ የሆነች ኦርቶዶክስን እስቲ እንሳላት፣ እንያት እስቲ። ነጋዴ የሚጫወትባት፣ ጠንቋይ የሚጨፍርባት ቤተክርስቲያን ይዘን ጌታ እስኪመጣ ድረስ ወልድ ዋሕድ እያለች የምትኖር የምትቀጥል ብቸኛ ንጽሕት ሃይማኖት እያልን አንመጻደቅ። ይሄ በጣም የተሳሳተ አካሄዳችን ነው። ከእንዲህ አይነት የስህተት አስተምህሮ እንውጣ። በሚቀጥለው ፕሮግራም እንገናኛለን። እስከዚያው ደህና ቆዩኝ። ተባረኩልኝ። ወዳችኋለሁ።